ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ስልካችን ላይ ሊኖሩ የሚገቡ እጅግ በጣም ጠቃሚ ምርጥ አራት የስልክ መተግበሪያዎችን ወይም አፕሊኬሽኖችን ይዤላችሁ መጥቻለሁ። እንደምትወዷቸው እንደምትጠቀሙባቸው እርግጠኛ ነኝ። ስለዚህ በቀጥታ ወደ መጀመሪያው እናልፋለን ማለት ነው። የአራቱንም link አፕሊኬሽኖቹን ማለት ነው ቴሌግራም ቻናሌ ላይ ታገኛላችሁ። በቀጥታ ወደ መጀመሪያው እንገባለን። የመጀመሪያው አፕሊኬሽን ሙዚቃ ማጫወቻ ነው። ወደ ዛሬው መረጃ ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። ቪዲዮ ደግሞ ከተመቻችሁ like፣ share እያደረጋችሁ እለፉ። በቀጥታ ወደ ጉዳያችን እንለፍ። ከከፈትነው በኋላ እንግዲህ እንደዚህ ይመጣልናል። እዚህ ጋር አንዴ ቺን tick እናደርግና right እናደርገውና start የሚል ይመጣልናል። Start የሚለውን እንነካለን ማለት ነው። እጅግ በጣም ምርጥ player ነው ይሄ ሙዚቃ ማጫወቻ ነው። ስለዚህ አሁን allow የሚለውን እንነካለን። እንደምታዩት ልክ እንደዚህ ይመጣልን። አሁን ሙዚቃ ማጫወት እንችላለን። ነገር ግን እዚህ ጋር እቺ ምልክት አንዴ በመንካት ይህንን zoom ማድረግ እንችላለን ማለት ነው። ሙሉ screen ኑ እንዲመጣልን ማድረግ እንችላለን። እዚህ ጋር እንደምታዩት ድምፅ መጨመር ያለው፣ መቀነሻ ያለው፣ ማሳለፍ ያለው፣ play button ኑም እዚህ ጋር አለ ማለት ነው። ያምራል። እዚህ ጋር አንዳንድ ማስተካከል የሚገቡ ነገሮች አሉ። እዚህ ሶስት ሰረዝ ሰረዙ ጋር እንመጣና እዚህ ውስጥ ገብተን አንዳንድ ነገሮችን እናስተካክላለን። ሙዚቃ በሚጫወትበት ሰዓት እዚህ ጋር color እንዲኖረው እቺን አንዴ እንነካና color ምርጫ እናደርጋለን ማለት ነው። እንደምታዩት ልክ እንደዚህ የምንፈልገውን color እንደዚህ መምረጥ እንችላለን፣ color ኡን ማለት ነው። የምትፈልጉትን ልክ እንደዚህ ትመርጣላችሁ። ከዛ save ትሉታላችሁ። እዚህ ጋር ይኸው save የሚል አለ። Save እንለዋለን ማለት ነው። ከዚህ እንውጣ። እዚህ ጋር ሌላም ማስተካከል የሚገባን ነገር አለ። እዚሁ ሶስት ሰረዝ ሰረዝ ጋር እንመጣና ማለት ነው ወደታች እንወርድና setting የሚል እናገኛለን። Setting የሚለውን እንነካለን። እዚህ ጋር እንደምታዩት lighting ኡን እዚህ ጋርም እናስተካክላለን ማለት ነው። ይህንን አንዴ እንነካለን። ከዛ እዚህ ጋር እንደምታዩት allow on other apps የሚል አለ። ይሄንን አንዴ tick እናደርገዋለን ወይም right እናደርገዋለን ማለት ነው። ምክንያቱም light ኡ ሌላም ጋር እንዲታይ ማለት ነው። Setting ይጠይቀናል። ከ background ላይም light ኡ እንዲሰራ ማለት ነው። ስለዚህ ይኸው እቺን አንዴ እንመጣና on እናደርጋለን። አሁን ጨርሰናል ማለት ነው። ስለዚህ back እንልና ወደ ሙዚቃ ማጫወቻው እንመለሳለን ማለት ነው። ስለዚህ የፈለግነውን ሙዚቃ ማጫወት እንችላለን ማለት ነው። እናንተ ስልካችሁ ላይ ያሉ ሙዚቃዎች በጠቅላላ ልክ እንደዚህ ይመጣላችኋል ማለት ነው። እንግዲህ እኔ ማንኛውንም ሙዚቃ መክፈት አልችልም። ስለዚህ back ልበለው። ስለዚህ አሁን ለምሳሌ ይህንን ሙዚቃ የማይከለከል ሙዚቃ classical ከፍቼ ላሳያችሁ። እንግዲህ ሙዚቃው ሲጫወት እንደዚህ ነው እንደምታዩት። ከዚህ በምትወጡበት ሰዓት background ላይ ራሱ ማለት ነው ልክ እንደዚህ screen ኑ እንደምታዩት ልክ እንደዚህ ነው የሚሰራው ማለት ነው። እጅግ በጣም ምርጥ application ነው። እንደምትወዱት እርግጠኛ ነኝ። Screen ኣችሁንም ብትቆልፉት ማለት ነው ይሄ light ኡ አይጠፋም ማለት ነው። ስለዚህ ልክ እንደዚህ አድርገን ሙዚቃ በጣም በሚያምር ሁኔታ ማጫወት ማዳመጥ እንችላለን ማለት ነው። ይሄ የመጀመሪያው ነው። ሁለተኛው ምርጡ የስልክ መተግበሪያ ወይም application እዚህ ጋር እንደምታዩት Old Telephone ይሰኛል። ይሄ ምንድን ነው? Old ቴሌፎኖችን ወይም ringtone ኣቸውን የምንቀይርበት ነው ማለት ነው። ስለዚህ እንግዲህ ድሮ የምናስታውሳቸው የስልክ ጥሪዎች አሉ፣ የቤት ውስጥ የስልክ ጥሪዎች ማለት ነው። የቤት ስልክ የሆኑ የስልክ ጥሪዎችን ringtone የምናደርግበት ምርጥ application ነው ማለት ነው። ስለዚህ ይሄ ነው application ኑ። ስልካችን ላይ ከጫኑ በኋላ እንከፍተዋለን። ብዙ ringtone ኦች አሉት ማለት ነው። ስለዚህ እነዚህን ringtone ኦች ለስልካችን መጠቀም እንችላለን ማለት ነው። እጅግ በጣም ደስ የሚሉ ringtone ኦች አሉት። እዚህ ጋር continue የሚለውን እንነካለን። እንደምታዩት በጣም ብዙ አሉ። እናንተ የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። ለምሳሌ እኔ አንዱን ላሰማችሁ፣ ይሄንን ላሰማችሁ። ስለዚህ የምትፈልጉትን ringtone ትመርጡና ማለት ነው እዚህ ጋር እችኛዋን ምልክት ትነካላችሁ ማለት ነው በቀኝ በኩል። እንደዛ ካደረጋችሁ በኋላ እዚህ ጋር እንደምታዩት ለ contact ነው፣ ለ SMS፣ ለ notification፣ ለ alarm ነው ለፈለጋችሁት። ለምሳሌ ለ ringtone ከሆነ ለጥሪ ማለት ነው እዚህ ጋር set የሚል አለ። Set የሚለውን ትነካላችሁ እዚህ ጋር መታችሁ ማለት ነው። ልክ እዚህ ጋር መታችሁ set የሚለውን ስትነኩ እንደምታዩት እነዚህን permission ኦች ፍቃድ እንድትሰጡ ይጠይቃችኋል። ይህንን allow ትላላችሁ ማለት ነው። እዚህ ጋር ይህን ትመጡና on ታረጋላችሁ። አሁን back እንላለን። Okay አጠፋሁት፣ sorry። ይኸው ልክ እንደዚህ አንዴ እናበራውና back እንላለን። አሁን right አድርጎበታል እንደምታዩት። ስለዚህ የታችኛውንም እንመጣና ይሄንንም allow እንለዋለን ማለት ነው። ስለዚህ አሁን እንደምታዩት right አደረገው ማለት ነው። ስለዚህ የፈለግነውን ringtone ልክ እንደዚህ በቀላሉ መቀየር እንችላለን ማለት ነው። ይሄ ሁለተኛው ነው። ሶስተኛው application Voice Changer ይሰኛል። ይሄ ነው application ኑ። ይሄ application ጥቅሙ ምንድን ነው? እኛ ያወራነውን record ያደረግነውን የእኛን ድምፅ ወደ ተለያየ ድምፅ መቀየር ማለት ነው። ለምሳሌ ጎርነን ማድረግ ወይ ፈጣን ማድረግ ወይም ደግሞ ሌላ አይነት ድምፅ ብቻ መቀየር ማለት ነው ድምፃችንን። ስለዚህ እዚህ ጋር ስንከፍተው እንደዚህ ይመጣልናል። Agree የሚለውን እንነካለን። እንግዲህ ታዩታላችሁ በጣም ብዙ አይነት የድምፅ ምርጫ አለው። ስለዚህ ከፈለጋችሁ እዚህ ጋር record ማድረግ ትችላላችሁ። ከፈለጋችሁ ደግሞ open an audio የሚለውን እዚህ ጋር ትነኩና እናንተ ጋር ያሉትን ኦዲዮዎች ትመርጣላችሁ ማለት ነው። ስለዚህ እዚህ ጋር allow የሚለውን እንነካለን ማለት ነው። Allow የሚለውን ስንነካ ድምፆችን ያው እንድናመጣ ይጠይቀናል ማለት ነው። ለምሳሌ እኔ እዚህ ውስጥ ገብቼ ሌላ record ያደረግኩትን ላሰማችሁ። ይሄንን ከፈትኩት። ስለዚህ ድምፅ እናንተ record ያደረጋችሁትን ድምፅ ማለት ነው። ለምሳሌ አሁን ይሄኛው ላሳልፈውና
እንነካለን ማለት ነው። ልክ account የሚለውን ስነካ እንደምታዩት እንደዚህ አይነት ምርጫዎች ይመጡልናል።
እንደምታዩት እንግዲህ ድምፁን በተለያየ ይቀያየርልናል ማለት ነው።
ከዛ ውስጥ
እጅግ በጣም ብዙ አይነት ለምሳሌ
ሶስተኛ ላይ ያለው
አያችሁት አይደለ?
የሚለውን ስነካ እንደዚህ ይመጣልን። ከስር enable የሚል አለ።
ደግሞ ልክ እንደዚህ በጣም ብዙ አይነት የድምፅ ምርጫ አለው።
የሚለውን እንነካለን ማለት ነው። እዚህ ላይ የራሳችንን password እናስገባ ይጠይቀናል።
ስለዚህ በጣም በቀላሉ ማለት ነው የምንፈልገውን ድምፅ እዚህ ጋር ማድረግ እንችላለን ማለት ነው።
ስለዚህ ለምሳሌ የራሴን password አስገባለሁ።
እንደምትወዱት እርግጠኛ ነኝ። ስለዚህ የምትፈልጉት ላይ ካደረጋችሁ በኋላ እንደምታዩት save የሚል ምልክት አለው። Save የሚለውን ነክታችሁ save ማድረግ ትችላላችሁ ማለት ነው። Save ያደረጋችሁትን ደግሞ በፈለጋችሁት social media በቴሌግራም ሊሆን ይችላል፣ በዋትሳፕ በፈለጋችሁት ለሰው መላክ ትችላላችሁ ማለት ነው። ድምጻችሁን ቀይራችሁ መላክ በምትፈልጉበት ሰዓት ልክ እንደዚህ መቀየር እንችላለን ማለት ነው። ይሄ ሶስተኛው application ነው። አራተኛው application እዚህ ጋር እንደምታዩት Old Phone Dialer ይሰኛል። ይሄኛው ነው ስልክ መደወያ ነው። ይሄም የድሮ ስልኮችን ማለት ነው። እንግዲህ ያው የቤት ስልክ ድሮ በምንደዋወልበት ሰዓት ላይ የነበረውን ቅርጽ የያዘ ነው ማለት ነው። እንደምታዩት ልክ እንደዚህ ስንከፍተው እንደዚህ ይመጣልናል። Accept የሚለው እንነካና ስልክ የምንደውለው ልክ በዚህ mode ነው ማለት ነው። ለምሳሌ ስልክ ስንደውል ድሮ ለምሳሌ 09 ለማለት ይኸው ዜሮን እንይዝና እንዲህ ወደ ላይ አድርገን ማለት ነው። ድምፁም ሙሉ vibrate ኡም ራሱን ነው የሚመስለው እንደምታዩት ማለት ነው። ስለዚህ የምንፈልገውን ልክ እንደዚህ መደወል እንችላለን ማለት ነው። እንደምታዩት ይኸው። ስለዚህ ልክ እንደዚህ አድርገን ልክ እንደ ድሮ በድሮ mode ማለት ነው ስልክ መደወል የሚያስችለን እጅግ በጣም ምርጥ application ነው ማለት ነው። ለምሳሌ ይኸው ደውዬ ላሳያችሁና ልጨርሰው። ልክ እንደዚህ ስልክ ቁጥሩን ከመታን በኋላ እዚህ ጋር የመደወያ ምልክቱን እንነካለን ማለት ነው። በቀጥታ ስልኩን እንደውላለን ማለት ነው። እዚህ ጋር allow እንለዋለን ማለት ነው። ስለዚህ እጅግ በጣም ደስ ይላል ዘና ለማለት አንዳንዴ ደግሞ ስልካችን ላይ መደወያው ልክ እንደዚህ ለመቀየር ማለት ነው። ልክ እንደዚህ ይሄኛውን የድሮ style ያለውን ስልክ መደወያ መጠቀም እንችላለን ማለት ነው። እነዚህን አራት application ኖች እንደወደዳችኋቸው እርግጠኛ ነኝ። ቪዲዮ ከተመቻችሁ like፣ share እያደረጋችሁ እለፉ። ለዛሬ ይዤላችሁ የመጣሁት የ application መረጃዎች እኚህን ይመስላሉ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።